እንድታለቅሺ እንድታዝኚ አልፈልግም።
እማወራው ጠፋብኝ። የምር በጣም ነው የሚያስጠላው።
እንድታለቅሺ አልፈልግም።
እኔ እንጃ ይሆናላ ውሸት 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 እየመሰለኝ ነው።
ትሄጃለሽ ብዬ የመኖሬ ሚስጥር አንቺ ነሽ ሕይወቴ ዳግሜው።
እኔም እኮ ደስ ብሎኛል። እኔም ትናፍቀኛለሽ። እኔም ሁሌ አስብሻለሁ። ሲመሽም ሲነጋም በቃ ትዝ የምትይኝ ያንቺ ነው። ያንቺ ሳቅ፣ ያንቺ ደስታ፣ ያንቺ ተንኮሎች፣ በቃ ሁሉም ነገር ይናፍቀኛል።
ቀን ሳትጠፊ ሳትርቂ ከጎኔ ምክንያት አሳጣሽው ለሚያነባው አይኔ አምረሽም ታምነሽም።
ሰላም ሰላም፣ ውድና የተከበራችሁ የማርኪም የቢዚ የሁላችንም ቤተሰቦች እንዴት ናችሁ? አላችሁልኝ ወይ? አለን እግዚአብሔር ይመስገን። ዛሬ ያው ለመጨረሻ ጊዜ ከሚስቴ ጋር፣ ሚስቴ ልበላት የኔ ልዕልት የኔ ውድ፣ ያው መልካም ምኞት ተመኝቼ ልሸኛት ነው። በገዛ ፍቃዴ ሚስቴን ልሸኝ ነው፣ ሳልፈልግ ማለት ነው። ቤተሰብ በቃ ይሆናል አይደል? ውስጣችሁ የሚደብራችሁ ስሜት አለ አይደል? እየደበረኝም ቢሆን የእሷን እድል ማበላሸት አልፈልግም። ይህን ነገር ለምን ለሱ ብለሽ ለምን እንደዚህ አታደርጊም? ለሱ ብለሽ በጣም ብዙዎቻችሁ እንዳትሄድ ትፈልጋላችሁ። እኔም ቢሆን ያን ነገር ሳልፈልግ ቀርቼ አይደለም። እንዳትሄድ በጣም ከሚፈልጉት አንደኛ ሰው እኔ ነኝ። በጣም ነው የሚደብረኝ፣ እርግጠኛ ነኝ። ካሁኑኑ feeling እየተሰማኝ ነው ብቻ እና የእሷን ነገር ማበላሸት አልፈልግም። እድሏን እንድትሞክር እፈልጋለሁ። ነገ ደግሞ የተሻለ ቀን እንደሚሆን ተስፋ አደርጋለሁ። ነገሮች ተስተካክለው ሁሉም ነገር አምሮበት ተውቦ እኔና እሷ አንድ የምንሆንበት ቀን ይኖራል። ብዙዎቻችሁ እንደዛ ብላችሁኛል እና እኔ ሳልፈልግ ቀርቼ አይደለም። እንድትቀርልኝ ከሚፈልጉት እዚሁ ሰርተን መለወጥ እንደምንችል አምናለሁ። ነገሮች ሁሉ እንደሚስተካከሉልን አምናለሁ። አብረን ከሆነን ከታገዘ አብረን ተደጋግፈን ብዙ ነገሮችን ልናሳካ እንደምንችል አምናለሁ። ነገሮች ሳልፈልግ ቀርቼ አይደለም። በቃ ነገሮች ተገጣጠሙብኝ። እሱ እስቲ እሞክረዋለሁ፣ ያለሷ እሞክረዋለሁ። በአዲስ ነገር እመጣላችኋለሁ። ቤተሰብ ለየት ያለ ነገር ይዤ ለመምጣት እሞክራለሁ። ያው ያለሷ አይደምቅም ቤቴ አውቃለሁ። ያለሷ አያምርም። ግን በቃ ምንም ማድረግ አይቻልም። አንዳንድ ነገሮች ያስገድዷቸዋል፣ ሁኔታ ያስገድዳቸዋል። ያ ፈጣሪ ለኔ ያለውን ደግሞ አይቀርም። ሌላ የተሻለ ነገር ደግሞ ሆኖልን ልታዩን ትችላላችሁ። ሁላችሁም ደግሞ አምናለሁ የኛን አንድነት፣ የኛን ሰላም፣ የኛን ፍቅር ነው የምትወዱትና ያንን ነገር ደግሞ ለማስተካከል ያው የፈጣሪ እጅ አለበት ብያለሁ። አሁንም በሰላም ነው፣ ተጣልተን ምናምን አይደለም መሸኛት፣ በሰላም በፍቅር ነው መሸኛትና የኔ ጣፋጭ የኔ ውድ ያው የመጨረሻ ምኞቴ አይደል። በጣም ነው የማፈቅርሽ፣ በጣም ነው የምወድሽ። በሄድሽበት ሁሉ እግርሽ በረገጠበት ሁሉ ሰላም፣ ጤና፣ ብልጽግና፣ ስኬትን በቃ ድልት ብሎሽ እንድትኖሪልኝ ነው የምፈልገው። በጣም ነው የምወድሽ፣ በጣም ነው የማፈቅርሽ። እና ሌላኛው ነገር ደግሞ ያው እዚሁ ነች፣ ኤርፖርት ውስጥ ነች እና ቤተሰቦቿን እየተሰናበተች ነው። ትንሽ ራሷን ተረጋጋ ምናምን ብዬ ወደዛ ሸኝቻት ነው እና ይህንን የመጨረሻ ቪዲዮ ለእናንተ እየሰራሁላችሁ ያለው እና ባለቀ ሰዓት ደግሞ የሆነ እንግዳ ይዤላችሁ ሳልተዋወቃትማ መሄድ የለባትም፣ ከሷ ጋር ሳታስተዋውቀኝ መሄድ የለባትም ብሎ የሆነ እንግዳ ያው ቤተሰብ ነው። ሚስትህንማ ሳልተዋወቃት ባለችኝም ባጭሯ ሰዓት ተዋውቀን አውቂያት ብትሄድ ደስ ይለኛል ብሎኝ አንድ እንግዳ ይዤላችሁ መጥቻለሁ። ያው ከቤቲ ጋር ናቸውና አሁን ቅርብ ሰዓት ደውለውልኝ ኤርፖርት ነኝ ምናምን ብያቸዋለሁና እነሱም እየመጡ ነው። ቤኪ ደግሞ ከፍቅር ጋር ነው፣ ከሚስቴ ጋር ነው። እሷንም ይዟት ሊመጣ ተፍ ተፍ እያለ ነው። ግን በቃ የሆነ የላይ ላይ ደስተኛ ሆናችሁ አታውቁም። ዝም ብላችሁ ፊታችሁ የሚስቀው ውስጣችሁ እየተረበሸ በፊታችሁ ምስቁ። በቃ እንደዛ አይነት ስሜት ውስጥ ነው ያለሁትና እስቲ ጓደኞቼም ይምጡ፣ እሷም ትምጣ። በቃ እንጠብቃቸው። በቃ በጣም ግራ ገብቶኛል። በቃ የሚይዘው የሚጨብጠውን ነገር ሁላ ጠፍቶኛል። ይሳካልኛል ብዬ ተስፋ አደርጋለሁ። ቤቲና እንግዳው ደርሰዋል፣ እየመጡ ነው ቤተሰብ እና እየመሸ ነው፣ ማምሻ ነው በረሯ። እና ያው ይሄንን ቪዲዮ ምሰራላችሁ ያው በቀን ትንሽ እንትን ይበልላችሁ ብዬ ነው። በቃ ያክስቶቼ ልጆች እንኳን ደህና መጣችሁ። አይ እዛ ቤተሰብ እየተሰናበተች ነው። ከጧት ጀምሮ ናፈኩሽ አይደል? እየመጣች ነው። ቤኪ ልኬዋለሁና የመጨረሻ ቪዲዮ ስለሆነ አዎ እዛ ጋር ናቸው።
ቤተሰቦቿ መጥተዋል።
እና እኔ ከነሱ ትንሽ brother ኦቿ ምናምን እዛ በኩል ስለሆኑ ነጠል ብዬ ነው።
ለማንኛውም እንዳያዩ ማለት ነው።
ተው እባክህ ከሳ ምንም እንኮ በአንድ ቀን ወንድሜ ስሜቱ ታውቋለህ፣ ማርያምን
ይከብዳል። ማርያምን በጣም ሰላም፣ እንዴት ናችሁ?
አዎ ሰላም በል እስቲ መጀመሪያ ሰላም።
ሰላም፣ እንዴት ናችሁ? ውድ እኛ ተከታታዮች የማርኪ family ዎች የቤዚ የሁላችንም ተከታታዮች ወዳጆች በሙሉ እንዴት ናችሁልን? ያው ዛሬ ደስ ባይልም ግዴታ በሆነ ቪዲዮ መተናል። አውቃለሁ ይከፋል፣ ያስከፋል። እንዲህ ነገር እኔ በብዙ ሰው አይቻለሁ፣ በብዙ እኔ በእህቶቼንም አይቻለሁ። ያው እህቴን አረብ ሀገርም ቢሆን ወደ ውጭ ስትሄድ ያለው ስሜት ስትለያዩ ትንሽ ይከብዳል። ብዙ አላወራባችሁ እንግዲህ ማርክ በርታ
እና ቤተሰብ ያው በቅርቡም ያው ብዙዎቻችሁ እየጠየቃችሁኝ ነው። አንዳንድ ቦታዎች ለምንድን ነው የማትገባው? አንዳንድ ቦታዎች ለምንድን ነው የማትሄደው? በጣም ብዙ ነገሮች ከካሜራ ጀርባዎች ይከናወናሉ ይሆናሉ። እናንተ የምታዩት 20 ደቂቃ ወይ 30 ደቂቃ ቪዲዮ አይደለም። በጣም ብዙ ነገሮችን ለማድረግ እየሞከርኩኝ ነው። እንደውም ከአንዳንድ ጓደኞቼ ሁላ እንደመጣላት ምናምን ብያለሁ እና በቅርቡ ይስተካከላል ብዬ ተስፋ አደርጋለሁ። ወንድሜ ያው ይገባኛል፣ ይስተካከላል። ሁሉም ነገር ወደ ቦታው ይመጣል። እንደዚህ እንዳለንበት አንቀጥልም። ሁላችንም የሆነ በቃ ጊዜ ነው። ሁሉም ደስታም በጊዜው ነው፣ ሀዘንም በጊዜው ነው የሚመጣው። ሀዘን ሲመጣ እኛን ሊያበረታን ነው። ደስታም ሲመጣ ደግሞ የሆነ በቃ ለፈጣሪ ለኛ ለውስጣችን የሆነ ነገር አስቦልን ነውና ይሄ ፈተና ለኔም ላንተም እንደ ትምህርት ነው። ብቻ ይስተካከላል። ዋናው ዛሬ የመጣንበት አላማ የኔን ሚስት በቃ እሽሩሩ ብለን ልንሸኛት ነው። ምንም አማራጭ የለንም። ቤቲ ዛሬ የመጨረሻ ወሬ ነው የምናወራው፣ ከዚህ በኋላ አናወራም እና ስትመጣ ደግሞ በደንብ ልናወራ እንችላለን። ካልቻልንም ደግሞ ውስጥ የምትገባበት ሰዓት እየደረሰ ስለሆነ አሁን አውርተሽ ከመጣችም በኋላ ደግሞ ተሰናብተናት እንሄዳለን።
እሺ ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? የምር በጣም ከፍቶኛል። ይሁን የለመዳችሁት ሰው ካጠገባችሁ የነበረ ሰው በደንብ የተላመዳችሁት ሰው ከጎናችሁ ሲለይ ይከብዳል። የምር በጣም ነው የምትናፍቀኝ። ገና ካሁኑ ነው እየናፈቀችኝ ነው። አላቅም ምን እንደሚሆን ብቻ ያው ለሷ መልካሙን መንገድ መልካሙን ሁሉ ነገር ነው መመኝላት። ቤዚዬ የኔ ቆንጆ እወድሻለሁ። በሄድሽበት መልካሙን ሁሉ ይግጠምሽ የኔ ውድ። አላቅም ብቻ ያው ገና ካሁኑ ማርያምን እየከፋኝ ነው በቃ
አንቺ ይኸውልህ እኔ ይኸውልህ በስንት መከራ የተቆጣጠርኩትን ውስጤን
አይደለም እኮ ማርክ ጌታን አይደለም። እኔ ከመጣሁኝ ገና አንድ ወሬ ነው አይደለ?
እኔም እኮ ማለት ነው አንቺ ተላምደሻት ነው አይደለ?
በአንድ ወሬ ነው የተላመድኳት።
እኔ ደግሞ ብተዋወቃትስ ምን አለበት እያልኩ ነው ውስጤ ያንገበገበኝ። አንቺ ደግሞ ተዋውቀሻት ነው። አሁን እዚህ ጋር እንድንከፋ ሳይሆን እንድናዘን ሳይሆን ማርክ የመታ ነው ደስ ብሎን ፊታችን ላይ ክፋት ነገር ማለት የያዘ ነገር እንዳታይብን ተግባብተናል አይደል?
አዎ ራሴን አጠንክሬ ነው የመጣሁት።
አዎ ቤቲ አንቺ ማለት ነው ደስ እያለሽ መንገዱን ቀኝ አድርግልሽ እያለሽ ደስ እያለሽ ነው መሸኘት ያለብሽ። ተግባብተናል። ማልቀስ አያስፈልግም። አባወራው
አረ normal ነው። እና ቤተሰቦች ያው እስከሚመጡ ድረስ እዚህ ሆነን እንጠብቃቸዋለን ወይ ደግሞ እንደውልላቸዋለን። ያው የቤተሰብ ነገር ደግሞ ታውቁታላችሁ፣ አይለቅም።
ቤቲ አልወጣላትም። እሺ ቤዚ የኔ ቆንጆ እንግዲህ ቤቲ አልጨረሰችም። ስለ አንቺ አውርታ ትንሽ ትጨርስ። ይኸው
እሺ የኔ ቆንጆ በቃ አላቅም ማለት ጌታን አላቅም። ብቻ በሄድሽበት መልካሙን ሁሉ እንዲገጥምሽ ነው የምመኝልሽ የኔ ውድ። አውቃለሁኝ በጣም ተላምደናል ብዙ ነገሮችን፣ ያው ክፉም ደጉንም ብዙ ነገሮችን አሳልፈናል እና በጣም ነው ብቻ የምወድሽ። ፈጣሪ በሄድሽበት መልካሙን ነገር ሁሉ እመኝልሻለሁ የኔ ቆንጆ። እና ብቻ አታስቢ። ያው እኛ አሁን እሷ መንገድ ልትሄድ ስለሆነ ማለት ይሄ የተከፋንበት ፊት ምናምን ልናሳየት አንፈልግም። እሷ በሄደችበት መልካሙን እንዲገጥማት እየሳቅን ያው ውስጣችንን ቢከፋንም ግን ደስተኛ ለእሷ ደስተኛ ሆነን ነው አይደለም መሸኘት ያለብን። ስለዚህ በፊታችን ላይ ምንም አይነት acting አናሳያትም። ብቻ እሷ በሄደችበት መልካሙን ይግጠማት። ሁሉ ነገር እመኝልሻለሁ። መልካሙን ህይወት በሄድሽበት ደግሞ ጥሩ ነገር እንዲገጥምሽ እመኝልሻለሁ የኔ ውድ። አላውቅም።
እኔም ትንሽ ያው አንዳንድ ነገር ልበልና ለማርክ ሰጠዋለሁ። እንግዲህ ቸኮሌቷ የሄድሽበት በሙሉ ቀኝ ይሁንልሽ። ያው ፈጣሪ ካንቺ ጋር ይሁን፣ እመብርሃን ካንቺ ጋር ትሁን። ትንሽ ይቆጫል፣ ትንሽ ቆጨኝ ማለቴ ይሄ ነገር ያው ማርክም እንደ ድንገት ነው የነገረኝ። ስሜቱ ትንሽ ይከብዳልና መልካሙን ሁሉ እመኝልሻለሁ። ቸኮሌቷ የጠንበለሌ ጠንበለሌ
ወይ
እንግዲህ ደስ እያለ ሚስትህን መሸኘት አለበት። እንዳትከፋ ጠንከር በል። ፈጣሪ ያው ሊያጠነክር ነው እንደዚህ ነገር የሚያመጣው። አንተም ብለዋል ቅድም ጊዜ ያው ፈተናዎች ጥሩ ናቸው። ተግባብተናል። ቤዝዬም ብዙ ነገር እንዳወራችሁ ያው ከካሜራ ውጪ በጣም ብዙ ነገር እንዳወራችሁ ግልጽ ነው አይደል? ይሄ ነገር ዝም ብሎ የሚወሰን ነገር አይደለም። ቤዚም ብዙ ነገር ከቤተሰብ ጋር አውርተሽ ከማርክ ጋር አውርተሽ ይሄን ነገር እንደወሰንሽ ልቦናሽ ያውቀዋልና መልካሙን እመኝልሻለሁ። እንግዲህ ቸኮሌቷ መልካም የትምህርት ዘመን ይሁንልሽ የኔ ቆንጆ። እንግዲህ ያው ቀለሜ እንደሆንሽ ከዚህ በፊት ማለት ሰምቻለሁ፣ ጎበዝ ተማሪ እንደሆንሽ እንደምታኮሪኝ ዋንጫ ይዘሽም እንደምትመጪ ተስፋ አለኝ። ጠንበለሏ የቸኮሌቷ ጠንበለል
እኔን እኮ አጥንታ ጨረሰችኝ። እና ቤተሰቦች ያው ነበረብኝ ግን በቃ ሰውነቴ እየወረረኝ ስለሆነ ብዙ ነገር አላወራም። ያው እስክትመጣ ድረስ እንጠብቅና ያው እና እኔና እናንተ ደግሞ በሰፊው አንድ ቀን ደግሞ እናወራበታለን። በቃ ትምጣ እንዴ። እንግዲህ ቤተሰብ እየመጣችን ነው።
ይደነቅ የሚያውቀኝ በቀድሞ ህይወቴ
ከፍቷታል። ደስ ያላት አትመስልም።
ማን እንደኔ ንገርኛ የሆነ እድለኛ፣ ማን እንደኔ ንገርኛ የሆነ እድለኛ። ባንቺ አምኖ ለማደር ነበረ ምኞቴ፣ አምላክ ሰማኝና ሰመረ ጸሎቴ። ባንቺ ፍቅር የተነሳ ተለውጧል ኑሮ ቤቴ።
ሰላም ልበልበት።
አውርድ አውርድ አውርድ። ማንጫን ብሎ ነው የኔ ፍቅር ምንድን ነው ቆየሽ እኮ family ን ያስለቀሰሽ?
ወረድኩ። ወይ አባት አይዋሽም። አዎ እንዴ ግድ እኮ ነው በሚገባ እንዴ የማይቀር ነገር እኮ ነው። ያው የደስታ እንባ ነው የሚባለው።
ታዲያ ካሁኑ ነው እንደዚህ እያለቀሽሽ?
ሆድ እየባሰኝ ነው።
ማን ነው ሆድ የሚያስብስሽ?
ሆድ ባሰኝ።
እኔ እኮ እኔ እያለሁልሽ ሆድ ይብስሻል።
አንተ ስላለክ ነው አሁንም ሆድ የማይብሰኝ።
በይዜ ማለት ነው። ለመጨረሻ ጊዜ እስቲ የኢትዮጵያን አየር ሳብ አድርጌ ወደ ውስጥ
ደስ ስትል
እናት ዛሬ ኤፍሬም ሽኝት ላድርግላት የመጨረሻ፣ ማለት ከዚህ በኋላ ላላገኛትም እችላለሁ፣ የሚፈጠረው ነገር አይታወቅም ብሎ ዛሬ ሊተዋወቅሽ ካለበት ቦታ ተነስቶ ነው የመጣውና
እንደዚህ ባልታወቀው ግን በጣም ደስ ይለኛል። የእውነት ነው የምልህ፣ በስትክክል በሰፊው ብታወቅክ።
አዎ፣ የሆነ ደግሞ እድል ይኖረናል።
የእውነት ነው፣ እውነት።
ምንድነው የምትሽኮረመመው?
እኮ አይ ችግር የለውም፣ family አይደለም።
አይ ዋናው ለመሸኘት መምጣቱ ነው።
አዎ፣ ዋናው ነገር አዎ የምር እሱ ነው።
እና እናት ሁሉ ነገር ጨርሰሻል። የረሳሽው ነገር የለም?
አይ ምንም የረሳሁት ነገር የለም።
Document ሽን በሙሉ ይዘሻል?
ሁሉ ነገር ይዣለሁ።
አሁን የቀረሽ ምንድን ነው?
እኔ ቦርሳ አለ መኪና ውስጥ፣ ከዛ በቃ።
Okay፣ ሌላ ቦርሳ አለ?
አይ ነው፣ የእጅ ቦርሳ ብቻ ነው።
ስንት ሰዓት ማለት ነው ማታ?
አሁን እንደ 23 ምናምን ሲባል ግራ ያጋባሃል።
ቀኑ 14።
5 ሰዓት ምናምን ነው የሚነሳው
ወደ ማታ ማለት ነው።
ማታ 5 ሰዓት ውስጥ ገብታ ስንት ሰዓት ነው የምትቀመጠው ማለት ነው?
3 ሰዓት ውስጥ እኮ ማለት ነው። ለእንደዛ ሰዓት
እኔ ዱባይ ሲሄድ እኮ በይዜ 4 ሰዓት ነው ውስጥ የተቀመጥነው።
ቆይ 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 ቆይ፣
ከ2 ሰዓት በፊት ቀድመህ ነው የምትገኘው።
እዚህ መገኘት ያለብህ።
ግን አንተ ደግሞ ያው አበሻ ስለሆንክ 3 ሰዓት 4 ሰዓት አሳልፈህ ነው የምትገኘው። መጀመሪያ
አርፍደህ ነው የሚባለው።
ይሄን ቪዲዮ የምትመለከቱ ካናዳ፣ አሜሪካ ምናምን የሄዳችሁ ሰዎች ማለት ኤርፖርት ገብታችሁ ለ2 ሰዓት ለ3 ሰዓት ነው የሚቀመጡት።
ቀድመህ መገኘት አለብህ። ሲጀመር ረጅም ሰልፍ ትቀመጣለህ።
ትቀመጣለህ ረጅም ሰዓት፣
ነፍስ ይማር እኔ እናት። እሺ።
አስጠልቶኛል።
እና ምሳ በላሽ አልበላሽ?
አባቴ አልበላሁም። ምግብ ዘግቶኛል። ጾም ነው ያው ዛሬ እስከ ማታ ነው የምጾመው።
ግድ ነው።
እንትና አይ ነው ግድ ሆኖ ሳይሆን በቃ የመብላት ፍላጎት የለኝም።
እናት እንደዚህማ እኮ አይመጣውም፣ ካልበላሽ አይመጣውም። እኔ አንቺን እፈልግሻለሁ እኮ ታስፈልግኛለሽ።
እዛ እበላለሁ በሚል ተስፋ።
ምን ሀገር ውስጥ ይናፍቅሻል። ቆይታ ያለሽ
አሁን የሆነ አስጠላኝ። አይ ሆዴ ሞልቷል። የእውነት ሆዴ በጣም ነው የሞላው። የመብላት ፍላጎት ራሱ የለኝም። ደክቶኛል።
ሰግቶ አያውቅ ልቤ ፍጹም በሐሳቤ።
እሺ እኔና ቤቲ እንሂድ ትንሽ ማለት በደንብ እንድትለያዩ ማለት በማርያም 5 ደቂቃ ልስጣችሁ።
እንድትለያዩ።
እሺ 3 እሺ 3
3 ደቂቃዎች ብትሰጠኝ ደስ ይለኛል።
ነይ በደንብ መለያየት አለባቸው።
ኧረ በስመ አብ አንለያይም።
ደቂቃን በአግባቡ ተጠቀም።
እሺ እንዳይወድቅብሽ።
ደግሞ ምንም ነገር ሰው አለ እዚህ አካባቢ።
እሺ
እንዳታለቅስ ጨከን በል እሺ።
አላለቅስም። እኔ ወንድ ልጅ ነኝ፣ አላለቅስም። እሺ እኔ ጣፋጭ
አታለቅስም። Chapstick
ያንቺ ነው የማንም አይደለም። አሁን ይኸው አሁን ነው ያስነካች። አሻራ አሳረፍሽ።
እንትን ነው ስጦታ ነው ማስታወሻ ነው ብዙ ማስታወሻ ግን ወይኔ
እኔ ነው
አልቻልኩም።
ምንድን ነው?
ደስታ ነው።
እኔም እኮ ደስ ብሎኛል። እኔም ትናፍቅኛለሽ። እኔም ሁሌ አስብሻለሁ። ሲመሽም ሲነጋም በቃ ትዝ የምትይኝ ያንቺ ነው። ያንቺ ሳቅ፣ ያንቺ ደስታ፣ ያንቺ ተንኮሎች፣ በቃ ሁሉም ነገር ይናፍቀኛል። ያንን ነገር ደግሞ እንዴት እንደማልፈው ያው ጸሎት ታደርጊልኛለሽ። እኔ ለአንቺ ጸሎት አደርግልሻለሁ። ብዙ ነገሮቻችን ይቀየራል። ግን እናት እኔ እኮ እንድታለቅሽ አልፈልግም። እኔም ውስጤ በጣም እየተሰማኝ ነው፣ በጣም እየደበረኝ ነው፣ ግን እየቻልኩት ነው እናቴ። ኧረ
ምንም እንዳትለኝ
እናቴ ሁሌም ትናፍቂኛለሽ፣ ሁሌም ትናፍቂኛለሽ፣ ሁሌም ትዝ ትይኛለሽ። የኔ ጣፋጭ፣ የኔ ሚስት፣ የኔ ሁሉ ነገር አንቺን አግኝቼ ኑሮዬ፣ ህይወቴ፣ ሁሉ ነገር ተቃንቷል። ግን ደግሞ ጥለሽኝ ስትሄጂ ደግሞ ከፍቶኛል። ይኸውልሽ ከፍቶኛል። እንድታለቅሽ አልፈልግም። እኔ እንድታለቅሽ እንድታዝኚ አልፈልግም።
እማወራው ጠፋብኝ። የምር በጣም ነው የሚያስጠላው።
እንድታለቅሽ አልፈልግም።
እኔ እንጃ ይሆናላ ውሸት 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 እየመሰለኝ ነው። የምር ነው በቃ የሆነ እውነት አልመሰለኝም። የውሸት እየመሰለኝ ነው። አላውቅም። በቃ በጣም ነው የሚደብረው የሚከፋው።
ኡፍ እናቱ
እንጃ ይሆናላ ሳላስበው ነገሮቹ ተደበላልቆ ምናምን ባላሰብኩበት መንገድ እንደዚህ ሆኖ እኔ እንጃ ዛሬ ልለየክ ነው ምናምን ምናምን ማለት ደግሞ አልፈልግም፣ ግን ደግሞ ምንም ማድረግ አልችልም።
አልተለየሽኝም።
ፍጹም ባሳቤ ፈርቶ አያውቅ ልቤ ትሄጃለሽ ብዬ የመኖሬ ሚስጥር አንቺው ነሽ ሕይወቴ ዳግም የወለድሽኝ ቀጥለሽ ከእናቴ ጨለማ
በለው እንባዋ ቲሸርቲ እንዳለ አበሰበሽው። ምንድነው? በቃ በቃ እሺ በቃ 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 ይኸውልሽ፣ ሁሉም ነገር ይስተካከላል። ሁሉም ነገር ይስተካከላል እና ሁሉም ነገር አንድ ይሆናል።
እሱማ አዎ፣ ግን ደግሞ ይከፋል፣ ያሳዝናል። በጣም ነው የሚያስጠላ።
በቃ እንድታለቅሽ አልፈልግም። ደስ ብሎሽ እንድትሄጂ ነው።
እና እኔ ፈልጌ ነው ማለት ነው። እንዴት ነው ደስ የሚለኝ ካንተ እየተለየው?
እናት በቃ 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 እሺ። ይኸው እንዳለ ቲሸርት ያያችሁ ምን እንዳደረገችኝ።
3 ደቂቃ ነበር ያልኩት 5 ደቂቃ ሆነ።
አለቀሰችብኝ እኮ እኔ እንድታለቅሽ አልፈልግም።
በቃ በቃ በቃ።
ውሃ መተሽ ምለሻል ማህተብሽን ላትፈቺ መቼም ምልሽ አትቀሪም ምንም ነኝ ያላንቺ ተስፋዬ ሁሉ መንምኖ ፀሐይ በቀን ብትጠልቅም አምናለሁኝ አትቀሪም ባንቺ ተስፋን አልቆርጥም። አምናለሁኝ አትቀሪም ባንቺ ተስፋን አልቆርጥም። አምናለሁኝ አትቀሪም ባንቺ ተስፋን አልቆርጥም። ቀኔ ብራ ሆነልኝ ፍቅርን ልብ ያገኝልኝ ብዬ ስቄ ሳልጨርስ ለምን እኔ ላስለቅስ? እሺ በለኝ ፈጣሪ ማልቀስ ይብቃኝ አስበኝ ለዛሬ እንኳን ታረቀኝ ፍቅርን ሰታ ትንጠቀኝ ለዛሬ እንኳን ታረቀኝ ፍቅርን ሰታ ትንጠቀኝ ለዛሬ እንኳን ታረቀኝ ፍቅርን ሰታ ፍቅርን ሰታ ትንጠቀኝ ለዛሬ እንኳን ታረቀኝ ፍቅርን ሰታ
በቃ እንደዚህ ሆነሽ እሺ፣ እንዴት ነው የምትሄጂው? ኧረ በእናትሽ ይዘሻት ሂጂ በቃ። ምንድን ነው እሺ፣ እንደዚህ እንደዚህ ነው ያወራነው።
አልቻልኩማ፣ አቃተኝ።
ከተራራው ማዶ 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 ወዲያ ከናቴ ደጅ አለች ልጅነት ልብ ያፈራት ወዳጅ ስንዋደር ኖረን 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 ቢያለያየን ጊዜ እንኳን ሰውንም ባተናነቀው ወንዜ ከተራራው ማዶ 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 ወዲያ ከናቴ ደጅ አለች የልጅነት ልብ ያፈራት ወዳጅ ስንዋደር ኖረን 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 ቢያለያየን ጊዜ እንኳን ሰውንም
እናት
ስቀርብሽ ውዬ በንጹህ ሕሊና የዘመናት ጥሜ በፍቅርሽ ሊረካ።
ሳይመሽ ሳይመሽ ሁሉም ነገር ይስተካከል። ውስጥ ላይ ዋይፋይ መጠቀም ትችያለሽ፣ ማውራት እንችላለን። እሺ እንትኑን ጋሪውን ላምጣልሽ።
ቤተሰቡ ተሰናበትሽ አይደል? አይደል እኮ አሁን ደግሞ ማርቆስ ነው የሚቀረው። So እዛ ማልቀስ እዚህ ማልቀስ ደስ አይልም። ጠንካራ ሁኚ፣ እሱም ደስ እንዲለው ማለት ነው። እዚህ አሁን አውርተን አይደል? ይከብዳል፣ አውቃለሁ፣ አውቃለሁ ይከብዳል። በቃ እያየሽ ነው አይደል? እሱም እኮ ዋጠው ብዬ ነው። መለያየት በጣም ነው የሚከብደው።
ሁሉ ቀረና ሁለታችን ተለያየንና አንቺም ርቀሽኝ ሄደሻል፣ ዳግም ላንተያየ እንደገና። እንኳን እንዲከሳ ዳግመኛ ላላይሽ ጭንቅ ይለኝ ነበር ላፍታ እንኳን ስለየሽ። ፀሐይዋ ጠቆረች ቀኑም ጨለመብኝ ካንቺ ወዲያ ለኔ ወዴትስ ሊገኝ ርቀሽኝ ከኔ ብትሄጂ አይኖቼ ብሌን ባላይሽ።
አንተ ስማ፣
አንተ ደግሞ አትባሳ ማርክ፣ ተረጋጋ።
በቃ ዋጥ አድርገው ተነስ። በቃ
ምንድን ነው
ማርክ፣ በማርያም በቃ ዋጥ አድርገው።
ሄደች።
አንተ ቅድም አወራን አይደለ? ጠዋትም አወራን እኮ። ዝም ብሎ ወሬ ደግሞ በቃ አውርተን ጨርሰናል። ዋጥ አድርገው በቃ።
ማርክ በማርያም ተረጋጋ።
ልትቀር እኮ አይደለም የምትሄደው፣ ትመለሳለች አይደል? አይደለም አይደለም ነው።
አላውቅም ኤፍሬም፣ ሁሉም ነገር አላውቅም፣ እንዴት እንደሚሆን አላውቅም።
ማርክ አዳምጠኛ።
በቃ ለእሷ ደስታ ስል ነው ሂጂ ያልኳት። እሷ እንዳይከፋት፣ እሷ እንዳይደብራት።
እሷም የምትሄደው ለተሻለ ህይወት ፍለጋ ነው ማርክ፣ ለሌላ ነገር ነው አይደለም፣ አይደለም። ተምራ የተሻለ ህይወት ለመኖር ነው ወደፊት። አዳምጠኛ።
ከባድ እንደሆነ እኮ እናውቃለን።
ይከብዳል አውቃለሁ። በቃ ለትምህርት ነው የምትሄደው አይደለ? እሷም ጠንካራ እንድትሆን እኮ አንተም ቀን በቀን እየደወልክ እሷን ማጠንከር አለብን። አንተ አዳምጠኛ።
መጠንከር ነው ያለብህ። አንተ ደግሞ ትብስ ማርያም፣ እስኪ ጠንካራ
አንተ
አንድም ቀን ሳትጠፊ ሳትርቂ ከጎኔ ምክንያት አሳጣሽው ለሚያነባው አይኔ አምረሽም ታምነሽም አስጨንቀሽኛል።